ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮጵያ ቻናል ተከታታዮች፣ እንደተለመደው ዛሬም አንድ ዓለም አቀፍ ይዘት ያለው መረጃ ይዤላችሁ ቀርቤያለሁ። ርዕሱ medical scandal፣ ጥቁሮችን እንደ አይጥ መድኃኒት መሞከር ያደረገው የአሜሪካ መንግስትና የሚዘምርለት ዲሞክራሲ ይላል። ወደ ዝርዝሩ አልፋለሁ። ዲሞክራሲ፣ ዲሞክራሲ፣ ዲሞክራሲ። የዲሞክራሲ ስርዓትን ለማስፈን ያለንን ኃይል ሁሉ እንጠቀማለን ከሚሉት ግንባር ቀደም ሀገራት መሃል አንዷ የሆነችው አሜሪካና መሰሎቿ ዘወትር ከዳር እስከ ዳር የሚያሰሙት መፈክር ነው። ስለ ዲሞክራሲና የሰው ልጆች ነጻነት አፏን ሞልታ የምትናገረው አሜሪካ ጥቁሮችን ልክ እንደ መድኃኒት መሞከሪያ የአይጥ ዘር guinea pigs እየተጠቀመባቸው ነው ይለናል የኒው አፍሪካን መጽሔት ዘጋቢ ለስሊ ጎፊ። አፍሪካ አሜሪካውያኖቹ ወደ ሆስፒታልም ሆነ ወደ ግል ዶክተሮቻቸው ጋር መሄድን ፈጽሞ አይፈልጉትም። እንደውም ልክ እስር ቤት እንደሚሄድ ወንጀለኛ አጥብቀው ይፈሩታል። ምክንያቱም ግልጽ ነው። ያለፍቃዳቸው በሚስጥር እንደ አይጥ መድኃኒት መሞከሪያ መሆናቸውን ስለሚያውቁት ነው። የድርጊቱ ዋና ተዋናዮች ደግሞ የተለያዩ መንግስታዊ አካላትና የአሜሪካ አስተዳደር ነው። ይህን እውነት ሌስሊ ጎፊ ከዋሽንግተን ዲሲ ካሰራጩበት ደቂቃ ጀምሮ በብዙዎች በተለይም ደግሞ በጥቁሮች ዘንድ መገረምና መሸበር ተከስቷል። የአሜሪካ አስተዳደርም ሆነ የሕክምና ባለስልጣናት dark history በመባል የሚታወቀው የሕክምና የቅሌት ታሪክ ውስጥ ተዘፍቀው መኖራቸውንና አሁንም ከተዘፈቁበት የቅሌት ታሪክ ውስጥ ያለመውጣታቸውን ያጋለጠው ሚስጥራዊ document ነው። ምንም እንኳን ጊዜው ቆየት ቢልም። ከባርነት የአስተዳደር ዘመን አሁን እስካለንበት ዘመናዊ ስርዓት አፍሪካ አሜሪካውያኑ ተወዳጅ የመድኃኒት መሞከሪያ ሆነው ዘልቀዋል። በባርነት የአስተዳደር ዘመን እንደ ሰው የማይታዩ የነበሩት አፍሪካ አሜሪካውያኑ ለነጭ ዶክተሮቹ የሙከራ አይጥ ሆነው አገልግለዋል። ዶክተሮቹ የፀሐይ ምች sunstroke ም ሆነ ታይፎይድንና የሳምባ ምች መድኃኒትን ለመሞከር በጥቁሮች ላይ የፈላ ውሃ እስከ ማፍሰስ ይደርሱ ነበር። እንደ ሰው ለሚያስብ ፍጡር እውነታው የሚከብድና የሚሰቀጥጥ ቢሆንም ለአፍሪካ አሜሪካውያኑ ንቀት ለነበራቸው ነጭ ዶክተሮች ግን ምንም ማለት አልነበረም። የእነሱ ዋና ዓላማ እና ግብ አንድና አንድ ብቻ ነው። የሚፈልጉት የምርምር ውጤት ላይ መድረስ። ነጮቹ የሕክምና ባለሙያዎች የፈላ ውሃን በምርምር መልክ በጥቁሮቹ ገላ ላይ በማፍሰስ ብቻ አልተወሰኑም። የጥቁር ሕፃናትን ጭንቅላት ከፍቶ መመራመርና የጥቁር ሴቶችን ማህፀን ኦፕሬሽን በማድረግ የምርምር ውጤቱ ምን ሊሆን ይችላል የሚለው ተግባራዊ አሰራር ተወዳጅ የምርምር ሂደታቸው ነበር። እጅግ የሚገርመውና የሚደንቀው ግን ቀዶ ጥገናው የሚካሄደው ያለምንም ማደንዘዣ መሆኑ ነው። ለነጮቹ የሕክምና ባለሙያዎች ዶክተሮች ጥቁር ከእንስሳ ያልተለየ ፍጡር ማለት ነበር፣ አሁንም ነው ሲሉ ይከራከራሉ ሌስሊ። ይህን እውነታ ያቀርቡልናል። ይህን እውነታ ያቀርቡልናል። አንድ ነጭ ዶክተር የጥቁር ቆዳ ምን ያህል ጠንካራና አደጋ ቻይ መሆኑን ማወቅ ፈለገ። ሌላ የምርምር ቁስ አላስፈለገውም። ከሰው የማይቆጥራቸው ጥቁሮች በብዛት አጠገቡ ነበሩና የሚፈልጋቸውን መራርጦ ለምርምር ሙከራው አዘጋጃቸው። ከዚያም የጋለውን ብረት በክንዳቸውና በእግራቸው ቆዳ ላይ እየተኮሰ የጥቁር ቆዳ ጠንካራ ነው አይደለም የሚለውን ለማወቅ ጥረት አደረገ። ውጤቱን እሱ ነው የሚያውቀው። እናንተ ልብ ማለት ያለባችሁ ሀቅ ግን ይህ ሁሉ ርኅራኄ አልባ እርኩስ ተግባር የተፈጸመው ስለ ሰው ልጆች ነፃነት አዘውትራ በምትናገረው አሜሪካ ውስጥ መሆኑን ነው። አፍሪካ አሜሪካዊ የ Medical Apartheid: The Dark History of Medical Experimentation on Black Americans from Colonial Times to the Present ጸሐፊ ሃሪየት ዋሽንግተን በባርነቱ ዘመን የአንድ ጥቁር በሕይወት የመኖርና ያለመኖር እጣ ፈንታ የሚወሰነው በነጭ የሕክምና ባለሙያ እንደሆነ ይነግሩናል። በዚያን ዘመን ጥቁሮች የነጮች ታታሪ አገልጋዮች ነበሩ፣ ያውም ደከመኝ ሰለቸኝን የማያውቁ ሲሉም ሀሳባቸውን ያጠናክራሉ። የሚያሳዝነው ድርጊቱ ከባርነቱ ዘመን ጋር አብሮ ያለማክተሙና አሁንም ድረስ መዝለቁ ነው። እንደ ሃሪየትም ሆነ ሌስሊ አባባል የኤብ ካዲ አስደንጋጭ የመከራና የስቃይ ጊዜ። ወደ ኋላ እንመለስ። ወደ 1945 ዓ.ም. ከኤብ ካዲ አስደንጋጭ የመከራና የስቃይ ጊዜ ጋር እንገናኛለን። የ53 ዓመቱ ሹፌር በመኪና አደጋ ሳቢያ በርካታ አጥንቶቹ ተሰባብረው ኦክሪጅ ቴኔሲ ውስጥ ወደሚገኝ አንድ ሆስፒታል ሲወሰድ ተገቢው ሕክምና እንደሚደረግለት እርግጠኛ በመሆን ነበር። አፍሪካ አሜሪካዊው ኤብ ካዲ ያላወቀው አንድ እውነታ ግን ከፊት ለፊቱ ተደቅኖ ነበር።
ሕክምናውን የሚያካሂዱለት ነጭ ዶክተሮች በዩናይትድ ስቴትስ አቶሚክ ኢነርጂ ኮሚሽን የተመደቡ መሆናቸውን። ሁልጊዜም አፍሪካ አሜሪካውያኑን የምርምር አይጥ ማድረግ የሚያስደስታቸው ነጭ የሕክምና ባለሙያዎች ምስኪኑ ካዲ እጃቸው እንደገባ ተገቢውን ሕክምና አላደረጉለትም። ይልቅ ኒውክለር ቦምብ ለመስራት የሚያገለግለውንና ፕሉቶኒየም የተሰኘውን ንጥረ ነገር ወጉት። ዶክተሮቹ በዩናይትድ ስቴትስ አቶሚክ ኢነርጂ ኮሚሽን ባለስልጣናት ትዕዛዝ ተሰጥቷቸው ነበር። ንጥረ ነገሩ ወደ ሰው ልጆች ሰውነት ሲገባ የሚፈጠረው ውጤት ምን ይሆናል የሚል። ምስኪኑ ካዲ ለነጮቹ የሕክምና ባለሙያዎችና ለአቶሚክ ኢነርጂ ኮሚሽኑ ባለስልጣናት የሙከራ አይጥ ሆነላቸው። በሆስፒታል አልጋ ላይ ተጋድሞ ረዳት የለሽ የሆነው ምስኪኑ ካዲ ጥቁር በመሆኑ ብቻ አደገኛውን የኒውክለር ቦምብ ንጥረ ነገር ከ40 ጊዜ በላይ ተወጋ። በ1940ዎቹ በሆስፒታል ውስጥ ይሰሩ የነበሩ ባለሙያዎች መጠኑ ከልክ በላይ የበዛ እንደነበር መስክረዋል። የአረመኔዎቹ ባለሙያዎች ሰይጣናዊ ምርምር በዚህ ብቻ አላበቃም። የንጥረ ነገሩን ውጤት ለማወቅ የምስኪኑን ጥቁር 15 ያህል ጥርሶች ነቅለው የላብራቶር መሞከሪያ አድርገዋል። የአጥንቶቹን ስብርባሪዎች ተጠቅመውባቸዋል። ጥናቱና ምርምሩ ከ6 ወር በላይ የፈጀ ሲሆን ባለሙያዎቹ ምስኪኑን ካዲ ያሰናበቱት በመልካም ጤንነት ላይ ትገኛለህ በማለት ነበር። በ61 ዓመቱ ከልብ በሽታ ጋር በተያያዘ ምክንያት ይህችን አረመኔ ዓለም ለህልፈት ተገላገለ። ካዲ ቢገላገልም መሰል ዘግናኝ ድርጊት መቀጠሉ አልቀረም። በ1945 ዓ.ም. በካዲ ላይ የተከናወነው አረመኔያዊ ድርጊት ወደ 1950ዎቹም ዘለቀ። የአሜሪካ አስተዳደር ሌሎች የአፍሪካ አሜሪካውያንን ኢላማ በማድረግ ሌላ ሴራ ይዞ ተነሳ። በዚህ ሴራ ላይ ከአሜሪካ መንግስት ጎን ሲአይኤ እና ወታደራዊ አስተዳደር US military ተሰልፈው ነበር። ለሴራው ተግባራዊነት ግማሽ ሚሊዮን የሚያህሉ የወባ ትንኞች ተዘጋጁ። ትንኞቹ ቢጫ ወባ ሊያስከትል የሚችለውን መርዝ ከተወጉ በኋላ በልዩ የወረቀት ቦርሳ special paper bags ውስጥ ተቀመጡ። እናም በርካታ ጥቁሮች እንደሚኖሩባቸው በሚታመኑ የፍሎሪዳ ግዛቶች ከአየር ላይ ተለቀቁ። ዓላማው የወረቀት ቦርሳ ከተወጉ በኋላ በልዩ የወረቀት ቦርሳ special paper bags ውስጥ ተቀመጡ። እናም በርካታ ጥቁሮች እንደሚኖርባቸው በሚታመኑ የፍሎሪዳ ግዛቶች ከአየር ላይ ተለቀቁ። ዓላማው የወረቀት ቦርሳው መሬት ሲነካ እንዲፈነዳና ውስጥ ያሉት የወባ ትንኞች ወጥተው ጥቁሮችን እንዲነክሱ ነበር። ከዚያ ባሻገር ምን ተፈልጎ የሚል መጠይቅ ሊነሳ ይችላል። የተፈለገውማ የወባ ትንኞቹ የአሜሪካ ጠላቶችን ለማጥቃትና ለመደምሰስ መርዛማ መሳሪያ መሆን ይችላሉ ወይ የሚለውን ለማረጋገጥ ነበር። ሲአይኤ፣ ወታደራዊ መንግስትና የአሜሪካ አስተዳደር ያሰቡት ተሳካላቸው? አዎ ማለት ይቻላል። የጥቁሮች ከተማ በሆነችው አቮን ፓርክ ውስጥ የሚኖሩ በርካታ ጥቁሮችና የደቡብ ፍሎሪዳ ነዋሪዎች በሽተኛ ከመሆናቸው ባሻገር ስምንት ያህል ግለሰቦች ለህልፈት ተዳረጉ። እዚህ ሰፈር ውስጥ ምን እየተካሄደ እንደነበር ለዓመታት ያወቀ አልነበረም የሚል አስተያየት የሰጠው የአቮን ፓርክ የረዥም ጊዜ ነዋሪ የሆነ ግለሰብ ነው። በ1950ዎቹ እስር ቤት ውስጥ የነበሩ አፍሪካ አሜሪካውያንም የሙከራ አይጥ በመሆን በነጮች በደል ተፈጽሞባቸዋል። በፊላዴልፊያ እና ፔንሲልቫኒያ እስር ቤቶች የነበሩ አፍሪካ አሜሪካውያን ለጥርስ ሳሙና፣ ለቆዳ ክሬም፣ የፀጉር ቀለምና የልብስ እንዲሁም የፊት ሳሙና መሞከሪያ ሆነዋል። ከዚህም ባሻገር ለ US military የሬዲዮ አክቲቭ ጨረር እና ከአእምሮ ጋር ለተያያዙ መድኃኒቶች መፈተሻ ሆነዋል። በ1960 ዓመተ ምህረት ይታተም ለነበረ ጋዜጣ የሁኔታውን ዘግናኝነት እጅግ አሰቃቂ በማለት የገለጹት ዶክተር አልበርት ኪልግማን ናቸው። በወቅቱ ያለ ባለቤቶቹ ፍቃድ በመቶና በሺ የሚቆጠሩ ዘግናኝና ሰቅጣጭ ሙከራዎች ይካሄዱ ነበር። በዚያን ጊዜ የነበረውን የመብት ጥሰት እንዲህ እንደዋዛ በቃላት መግለጽ አይቻልም ያሉት የጊዜውን ሰቅጣጭ ድርጊት የታዘቡ ጥቁር የሕክምና ባለሙያዎች ናቸው። ከ1932 ዓመተ ምህረት እንደ አውሮፓውያን አቆጣጠር መሆኑን እንዳትዘነጉ እስከ 1972 ዓመተ ምህረት በአላባማ ጥቁሮች ላይ የተካሄደው ምርምር በዩናይትድ ስቴትስ የምርምር ታሪክ በዘግናኝነቱ ቀዳሚነቱን ይዟል። 600 ያህል የሚደርሱ የአላባማ ነዋሪዎች የጦሱ ሰለባ ሆነዋል። በአላባማ ጥቁሮች ላይ የተካሄደው ምርምርና ጥናት የአባላዘር በሽታ የሆነው ቂጥኝ ሲፊሊስን ውጤት ለማወቅ የተደረገው ምርምርና ጥናት ነው። በአሜሪካ መንግስት በሚስጥር የተካሄደው ይህ ምርምር የኋላ ኋላ ይፋ ሲሆን ብዙዎችን አስቆጥቷል፣ አንገት አስደፍቷል። ከአሳፋሪ ተግባርነቱ አኳያ ማለት ነው። በድርጊቱ አፍረው አንገታቸውን ከደፉትና በ1997 ዓ.ም. ይፋዊ ይቅርታ ከጠየቁት የአሜሪካ ፕሬዚዳንቶች መሃል አንዱ ቢል ክሊንተን ናቸው። ክሊንተን የክስተቱን አሳፋሪነት ከተናገሩ በኋላ በአሜሪካ መንግስት ስም ይቅርታ ጠይቀዋል። ስለ ሰው ልጆች ነፃነት ከምትሰብከው አሜሪካ ይህን አይነት አሳፋሪ ወሬ ሲሰሙ ምን ተሰማዎት? አሁንም በተለይ በታዳጊ ሀገራት ላይ ሚስጥራዊ ደባ ይፈጸም አይፈጸም እንዴት እርግጠኞች ሆነን መናገር እንችላለን? እከሌ የምትባለው ሀገር የኢኮኖሚና የማህበራዊ ሕይወት የፖለቲካም ጭምር አጋራችን ነች እያሉ በአደባባይ ከመጮህ ከመጋረጃው ጀርባ ስለሚኖረውም ሚስጥራዊ ሴራ መጠርጠሩ አይከፋም። እንደ ዘገባ አቅራቢው እምነት አሁንም አስተማማኝ ነገር የለም። ጥቁሮች ወደፊትም ቢሆን የኒውክሌር መሞከሪያ ልንሆን እንችላለን። እግዜር ይጠብቀን።